ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe እንድታደርጉ ጠይቃችኋለሁ። Like እና share ም እንድታደርጉ ይሁን። ዛሬ ወደ ጣሊያን ሴሪ እናመራና ናፖሊን እንመለከታለን። የሴሪኤ ዋንጫን ከማሸነፍ በኋላ አንቶኒዮ ኮንቴ በክለብ ይቆይ፣ ክለቡን ይልቀቅ ጥርጣሬዎች ነበሩ። በመጨረሻም ግን ግምቶችን፣ ጥርጣሬዎችን ማብቂያ ያስገኘ አንድ ነገር ተናገረ። አንቶኒዮ ኮንቴ የመቆየት ፍላጎት እንዳለውም ምልክት ሰጠ። ናፖሊ በ3 የውድድር ዘመናት ሁለት ጊዜ የሊጉ አሸናፊ ሲሆን የመጨረሻውን በኮንቴ የተገኘ ነው። ነገር ግን ዋንጫውን ከማሸነፍም በኋላ ቢሆን አሰልጣኙ ከክለቡ ጋር ላይቀጥል እንደሚችል ብዙ ተባለ። ኮንቴ ግን ለክለቡ ያለውን commitment ወይም ዝግጁነት ደጋግሞ ተናገረ። ፍራንቺስኮ ካልሶናን የተካው ኮንቴ በናፖሊ እስከ 27 ያሰረው ውል አለው። የ55 ዓመቱ ኮንቴ ስብስቡን በሚገባ ማደስ መመርመር ነበረበት። የ2022/23 የዋንጫ አሸናፊ ቡድን ኮከቦች እንግዲህ ከክለቡ ተለይተው ሄደዋል። አጥቂው ቪክቶር ኦሲሜን ያኔ በውሰት፣ አሁን ደግሞ በቋሚነት ጋላታሳራይን ተቀላቅሏል። ክቪቻ ኳራትስኬሊያም ቢሆን ወደ ፔዢ አቅንቷል። ኮንቴ ናፖሊ በደረሰ በአጭር ጊዜ ውስጥ ሁኔታውን ሲገልጽ አጠቃላይ መልሶ ግንባታ ያስፈልጋል፣ መሰረታዊ የቡድን ግንባታ ያስፈልጋል ብሎ ነበረ። ክለቡም ከተፎካካሪነት ከዋና ተወዳዳሪነት የራቀ ይመስል ነበር። ኮንቴ ግልጽ ሰው ነው። እንደምታውቁት እንግዲህ በክለቡ፣ በቡድኑ፣ በተጫዋቾች ላይ የሚሰማውን፣ የታዘበውን፣ ያየውን ነገር ከመናገር ወደኋላ አይልም። እንደውም ከአንድ ሽንፈት በኋላ በአንድ ወቅት ተጫዋቾቹን በፀሐይ ሙቀት እንደቀለጠ በረዶ ነበሩ ሲል ተችቷቸዋል። በኢንተር በኮንቴ ስር የተጫወተው ሮሜሎ ሉካኩ ከቼልሲ ቡድኑን ተቀላቀለ። ስኮት ማክቶሚናይ ከዩናይትድ እሱም እንደዚሁ ቡድኑን ተቀላቀለ። የቶሪኖና የጣሊያን ብሔራዊ ቡድኑም center back አሌሳንድሮ ቦንጆርኖም እንደዚሁ ቡድኑን ተቀላቀለ። የኮንቴ ቡድን እንግዲህ በ38 ጨዋታዎች 27 ጎሎችን ብቻ ነበር ያስተናገደው። በሴሪኤው ጠንካራ defense record ነው። በተጠናቀቀው የውድድር ዘመን ናፖሊ በአውሮፓ መድረክ እግር ኳስ ተሳታፊ አልነበረም። በ2023/24 10ኛ ደረጃን ይዞ ማጠናቀቁን ተከትሎ ነው ያ የሆነው። በኮፓ ኢታሊያም ቢሆን ከ16 ውስጥ ነበር የወጣው በላትሲዮ ተሸንፎ። ኮንቴ ከአውሮፓ ስኬታማ አሰልጣኞች አንዱ ነው ማለት ይቻላል። በአውሮፓ የተለያዩ ክለቦች የተሳኩ ጊዜያትን አሳልፏል። እንደው የስፐርሱ ቢቀር አምስት top flight ዋንጫዎችንና በርካታ የ cup ውድድሮችንም አሸንፏል። ጣሊያናዊው የአሰልጣኝ ሕይወቱን የጀመረው በሴሪቢ ነበረ፣ በአሪትሶ በ2006፣ በባሪም አሰልጥኗል። በ2011 በዩቬንቱስ ከመቀጠሩ በፊት በአታላንታና ሲዬናም እንደዚሁ አሰልጥኗል። በዩቬንቱስ በ2014 ክለቡን ከመልቀቁ በፊት፣ በእርግጥ በፈቃደኝነት ነው ክለቡን የለቀቀው፣ ከክለቡ ጋር የተለያየው። ከዛ በፊት ግን ሶስት ተከታታይ የሴሪኤ ዋንጫዎችን አሸንፏል። በ2011/12፣ በ2012/13 እና በ2013/14። ከዛ በኋላ ኮንቴ ከ2 ዓመታት ያልበለጠ የብሔራዊ ቡድን አሰልጣኝነትም ጊዜ ነበረው በጣሊያን። በዩሮ 2016 ሩብ ፍጻሜ የደረሰው ቡድን እንግዲህ ይሄ የሆነው ቼልሲን ከመቀላቀሉ በፊት ነበረ። በዚያም በቼልሲ በ2016/17 የሊጉን ክብር ጠቀለለ። በቀጣዩ የውድድር ዘመን ደግሞ የኤፍኤ ዋንጫን አሸነፈ። ነገር ግን ቼልሲ በሊጉ አምስተኛ ሆኖ ማጠናቀቁን ተከትሎ ኮንቴ እንግዲህ ከክለቡ ጋር ተለያየ። እሱን ተከትሎ የመጣው የኢንተር የሁለት ውድድር ዘመናት ቆይታው ነበረ። በ2019/20 በጣም በጠባብ የነጥብ ልዩነት በ1 ነጥብ ብቻ ተበልጦ የሴሪኤ ዋንጫውን አጥቷል። በማውሪሲዮ ሳሪው ዩቬንቱስ በ1 ነጥብ ተበልጦ፣ የዛኔ ዩቬ 83 ነጥቦች ነበሩት። ኮንቴ ደግሞ በኢንተር 82 ነጥቦች ብቻ ነበሩት። በቀጣይ የውድድር ዘመን ግን በ2020/21 የዩቬንቱስን የ9 ጊዜያት ተከታታይ ስኩዴቲ አሸናፊነት ገትቶ ዋንጫውን አሸነፈ። ኮንቴ እንግዲህ November 2021 ወደ ፕሪሚየር ሊግ ተመልሶ ነበረ በቶተንሃም ሆትስፐር አሰልጣኝነት። ነገር ግን ከ16 ወራት ቆይታ በኋላ በጋራ ስምምነት ከክለቡ ጋር ተለያየ። ያልተሳካ ጊዜ ነበር ያሳለፈው ማለት ይቻላል። በወቅቱ አንቶኒዮ ኮንቴ እንግዲህ ናፖሊዮን መድረስ dramatic transformation ነበረው፣ ያንን የፈጠረ ነበር። ቡድኑ እንግዲህ በ mid table ወደ ዋንጫ አሸናፊነት Shift አድርጓል። የ mid table ቡድን ነበረ። ከአንቶኒዮ ኮንቴ መምጣት በኋላ ግን የዋንጫ አሸናፊ ሆኗል። የኮንቴ impact የተለያየ አይነት ነው። Tactically ቡድኑን መመርመር፣ defensive solidity ላይ አጽንኦት መስጠት እና ደግሞ የቡድኑን አጠቃላይ mentality መለወጥ በልህቀት ያደረገው ነው። የአንቶኒዮ ኮንቴ ናፖሊ tactical ትንተናው እንዴት ይገለጻል የሚለውን በጥቂቱ ለመመልከት ያክል፣ የአንቶኒዮ ኮንቴ tactical influence በናፖሊ ላይ ለአጨዋወታቸው አዲስ dimension ነው ይዞ የመጣው። የሚታወቅበት የቡድን አደረጃጀትና intensity መመሪያ ከናፖሊ የማጥቃት flair ጋር በመቀየጥ ነው ያንን ያደረገው። ኮንቴ እንግዲህ አጽንኦት የሚሰጠው defensive solidity፣ disciplined መዋቅርና ፈጣንና በአጭር ጊዜ የሚፈጸም ሽግግር ነው። ናፖሊም እንግዲህ እንደየተጋጣሚዎቹ እንደየጨዋታው በተለየ approach ቅርጽ አስይዞት ነበር ይሄንን ቡድን። በናፖሊ የኮንቴ tactical approach ቁልፍ formations፣ የተጫዋቾች ሚና፣ strategic ውሳኔዎች ለናፖሊ ቆይታው እንግዲህ define የሚያደርግ ነው ማለት ይቻላል። ወይም የኮንቴን የናፖሊ ቆይታ ትርጉም ወይም ፍቺ የሚሰጥ ነው ይሄ ነገር። ከ pressing patterns እስከ ማጥቃት እንቅስቃሴ ኮንቴ በሙያው ናፖሊን ተፎካካሪና ነገሮችን እንደየሁኔታው የመቋቋም ችሎታ ያለው ቡድን አድርጎታል እና እዛ ችሎታ ላይም አድርሶታል ማለት ይቻላል። የሚታወቅበት እንግዲህ የኮንቴ መከላከል አለ። የአንቶኒዮ ኮንቴ ናፖሊ tactical ሁለገብነትን አሳይቷል። ሲከላከል በተለያዩ formations ማለት ነው፣ እንደየተጋጣሚውና እንደየሁኔታው የሚለዋወጥ ቡድን ተመልክተናል። ኮንቴ የሚጠቀመው የተጠቀጠቀ 5-3-2 ወይም ደግሞ 5-4-1 setup ነው። Defensive solidity ላይ አተኩሮ መሀል ለመሀል space ኦችን block ማድረግ ነው። Back five የሜዳውን width ስለመሸፈኑ እርግጠኛ ይሆናል። አማካዩ disciplined ሆኖ ይቆያል። የ passing lane ኦችን በመቁረጥ ማለት ነው። የበለጠ aggressive ከሆኑ ተጋጣሚዎች ጋር ኮንቴ ወደ 4-5-1 shift ያደርጋል። Defensive width ኡን እንደጠበቀ ይቆያል። ነገር ግን አማካዩ ላይ የበለጠ pressing element ይጨምራል። በዚህ ምክንያት ነው እንግዲህ ናፖሊ አብዛኞቹ ተጋጣሚዎችን adapt ያደረገው በ defensive ሁለገብነት approach። Compactness የኮንቴ መገለጫ ነው ማለት ይቻላል። የተጠቀጠቀ፣ ጠጠር ያለና ጥብቅ ያለ መከላከል የአንቶኒዮ ኮንቴ ናፖሊ መለያ ነው። ናፖሊ ሲከላከል እጅግ በጣም compact ነው። የአንቶኒዮ ኮንቴ ፍልስፍናም መለያ ምልክት ነው። የሚከተለው formation ምንም ይሁን ምን ቡድኑ tight defensive ቅርጽ ይዞ ይቆያል። በ low block ይሁን በ mid block በመስመሮች መሀል ክፍተቶችን ይዘጋል። የተጋጣሚን የ passing አማራጮችንም እንደዚሁ ገደብ ያበጅለታል። ያንን በነጻነት እንዲያደርጉ አይፈቅድም። ይህ compact ወይም የተጠቀጠቀ መዋቅር እንግዲህ ናፖሊ በቁጥር በዝቶ እንዲከላከል ያስችለዋል። ተጋጣሚም wide እንዲጫወትና risky pass እንዲያደርግም የሚያስገድድ ነው። ይህ approach እንግዲህ ተጋጣሚን ማዳከም ብቻ አይደለም። ናፖሊ possession መልሶ ባገኘ ጊዜ ፈጣን የ counter attack እንዲሰነዝርም ያደርገዋል። በመከላከል እንግዲህ ብዙ ይባልለታል። በእግር ኳስ expansive football የሚጫወቱ elite አሰልጣኞች በጣም ይደነቃሉ። እግር ኳስ ያው entertain ማድረግ ስለሆነ በመዝናናት እንደዛ ማድረግ ይቻል ይሆናል። ግን እኔ defense is an art ከሚሉት ጎን ነኝ። መከላከልም ያንን ስለሚጠይቅ በእግር ኳስ የተሳሳተ ወይም ደግሞ ትክክለኛ የሚባል ሀሳብ የለም። እስከሰራ ድረስ ግን ትክክል ነው ይባላል። ካልሰራ ደግሞ ስህተት ነው ይባላል። ነገር ግን ስህተት ከሆነ የሚሆነው ሀሳቡ ወይም philosophy ው ሳይሆን የሚተገበርበት መንገድ እንደሆነ ማሰብም ያስፈልጋል። እና ኮንቴ ደግሞ የሚታወቅበትም አንደኛው በዚህ በ defensive solidity ነው፣ compact በሆነው የመከላከል ቅርጹ ማለት ነው። የአንቶኒዮ ኮንቴ የተጠቀጠቀው ተከላካይ aggressive center backs ም አሉት። የቡድኑ wide የመሀል ተከላካዮች የተጋጣሚን አማካዮች ከኳስ ጋር drive እንዳያደርጉ ያስቆማሉ። ይሄ ደግሞ ተጋጣሚ ወደኋላ እንዲመለስ ያስገድዳል። የናፖሊ አማካዮችና አጥቂዎች ፕረስ እንዲያደርጉም ነጻነት ይሰጣቸዋል። ደግሞ የኮንቴ ቡድን ሜዳውን squeeze ማድረግም እንዳለበት ያስባል። Squeezing the pitch ይሉታል እነሱ። Defensive tactic ነው። የሚከላከል ቡድን ተጫዋቾች ተጠጋግተው እንቅስቃሴን ማድረግ ይኖርባቸዋል። ቅርጻቸውን መጠቅጠቅና ተጋጣሚ operate የሚያደርገውንም የሚያገኘውንም space መቀነስ ነው። ኮንቴም ቡድኑ ይህንን እንዲተገብር ነው የሚፈልገው። እንግዲህ ኮንቴ ከኳስ ውጭ እንቅስቃሴ ቡድኑ aggressive እንዲሆን ዋጋ ይሰጣል። በ high press ቡድኑ ተጋጣሚውን man to man intensely press እንዲያደርግ ነው የሚፈልገው። የኮንቴ ፍልስፍና እዚህ ላይ ያጠነጠነ ነው። በመከላከል ብቻ ሳይሆን ግን በማጥቃቱም ላይ በ build up ም ደግሞ የተለየ ነገር አለው። Build up ኡን አጠር አድርጎ ለመመልከት ያክል በ low build up እንግዲህ ኮንቴ ቡድኑን በ4-2-4 form ያደርጋል። Low build up ቡድኖች በራሳቸው half ኳስን የሚይዙበት፣ በትዕግስት possession circulate የሚያደርጉበት እቅድ ነው ወይም የ build up ስልት ነው። የማጥቃት space ለመፍጠር ተጋጣሚን ከ defensive ቅርጹ እንዲወጣ ኢላማ ያደረገ ነው ይሄ low build up። አብዛኛውን ጊዜ wingers ወይም የመስመር ተጫዋቾች ከ wide ነው የሚጀምሩት። ይህም ናፖሊ በ midfield የቁጥር ብልጫ እንዲኖረው ያስችላል። የተጋጣሚንም ፕሬስ የሚያሸንፍም ነው። አብዛኛውን ጊዜ ኮንቴ ጨዋታ በሮሚዮ ሉካኩና ስኮት ማክቶሚናይ ይጀምራል እንደ ሁለት strikers። ሁለቱም በ hold up play የላቁ ናቸው። Physical ኣቸውንና የቴክኒክ ብቃታቸውን በመጠቀም በጫና ውስጥ ሆነው ኳስ ይቆጣጠራሉ። የቡድን አጋሮቻቸውንም ደግሞ ወደ ጨዋታ ያስገባሉ። ግብ ጠባቂውም ረጃጅም ኳሶችን ሲጥል ሁለቱም ተጫዋቾች ረጃጅም ኳሶችን ለመቀበል በጣም ብቁ ናቸው። ስኬታማም ሆነው ደግሞ ተመልክተናቸዋል። በ low build up ብቻ ሳይሆን ደግሞ በ high build up ም ይጫወታል። ይሄም tactical approach እንግዲህ ቡድን ኳስ ከኋላ መስርቶ ለመውጣት ጥረት የሚያደርግበት ነው። ግብ ጠባቂውንም የሚያሳትፍ ነው። በአጭርና የተመጠነ pass የኳሱን እንቅስቃሴ ወይም እድገት የሚያሻሽል ነው ግብ ጠባቂው። በዚህ ሁኔታ በ high build up የናፖሊ የመስመር ተጫዋቾች ወይም wingers እንደ attacking midfielders ይሆናሉ። በ4-2-2-2 formation ይፈጥራሉ። ይሄ formation direct progression ያለው በመሀል ነው። Back four ኡ solid base ያለው ነው። ሁለቱ የተከላካይ አማካዮች ደግሞ ለተከላካዩ መረጋጋትና ለአጫጭር pass ኦች የመቀበያ አማራጭም ይሆናሉ። እነዚህ አማካዮች ቁልፍ ሚና አላቸው። በዚህ ሁኔታ possession recycle ማድረግና ለ full back ኦቹ ወይም ደግሞ ለ advanced midfielders ኳስ distribute ማድረግም ይኖርባቸዋል። ከነሱ ፊት የሚኖሩት ሁለቱ አማካዮች በሜዳው መሀል ክፍል overload ያደርጋሉ። ሁለቱ አጥቂዎች ወይም የመስመር ተጫዋቾች ደግሞ በሜዳው የላይኛው ክፍል የተጋጣሚን ተከላካይ stretch በማድረግ አማካዮች exploit የሚያደርጉትን space ይፈጥራሉ። ይሄ በ through ball ሊሆን ይችላል ወይም ደግሞ በ diagonal pass ሊያደርጉት ይችላሉ። ሌላኛው የኮንቴ ቡድን የሚገለጥበት ይሄ rotation እና fluidity ነው። ይሄ fluidity እንግዲህ tactical style ነው። ባለፈውም ቼልሲ ፔዤን በረታበት የዓለም የክለቦች ዋንጫ የፍጻሜ ጨዋታ ላይ የቼልሲን positional fluidity ተመልክተናል። በዚሁ ቻነል ላይ መለስ ብላችሁ ልታገኙት ትችላላችሁ። ወደ አንቶኒዮ ኮንቴ ናፖሊ ግን ለመመለስ ተጫዋቾች በተደጋጋሚ ቦታዎችን የሚቀይሩበትና dynamic movement ያለው ነው። እንግዲህ ቡድንህ ተገማች እንዳይሆንም የሚረዳ ነው ይሄ fluidity እና የማጥቃት እድሎችንም ለመፍጠር የሚያስችል ነው። ተጫዋቾች አዳዲስ ቦታዎችና ሚናዎችን adapt ማድረግ ይኖርባቸዋል። በ build up ጊዜ እንግዲህ የናፖሊ ተጫዋቾች በተደጋጋሚ ወይም ያለማቋረጥ rotate ያደርጋሉ። ቡድኑ dynamic approach adapt አድርጓል። የቁጥር ብልጫ ለመውሰድ formation በመለዋወጥና space ኦችን exploit በማድረግ መሀል ነው እንግዲህ ይሄ የሚደረገው። ሁልጊዜም የኮንቴ ትኩረት የተጫዋቾቹን ምርጡን position ማግኘት ነው። Individual ተሰጥኦአቸውን ማሳየት ወይም ማውጣት የሚችሉበትን ቦታ ማግኘት ላይ የሚሰራ አሰልጣኝ ነው። የተጫዋቾችን ቦታ በመለዋወጥ ሁለገብነትንም እንዲሁ አጉልቶ በማውጣት possession maintain ማድረግና የተጋጣሚን የመከላከል ቅርጽ disrupt ማድረግ ላይ ይሰራል ይሄ ቡድን። እንዲህ ያለው flexibility እንግዲህ ናፖሊ የጨዋታ ቁጥጥር እንዲኖረውና በሜዳው የተለያዩ ክፍሎች የቁጥር ብልጫ እንዲኖረው አስችሏል። ይሄንን ያደርግ ነበረ በዚህ በ rotation እና fluidity tactical style። ሌላኛው ደግሞ finding the pockets ነው። የኮንቴ አጨዋወት ሁልጊዜም በ pocket ውስጥ attacking midfielders ን ለማግኘት ይሞክራል። ይህ pocket እንግዲህ በተጋጣሚ ተከላካይና አማካይ መስመር መሀል ያለ space ነው። ይሄንን space ለመጠቀም ደግሞ በባለፈው ፕሮግራም ስለ አርሰናል ስናነሳ የኢትን ዋኔሪን ብቃት በዚህ መንገድ ተመልክተን ነበር። እሱንም መለስ ብላችሁ ልታደምጡት ትችላላችሁ። በኮንቴ ናፖሊ ግን attacking midfielders በ more advanced position ላይ ሆነው ኳስ ለመቀበል የሚያስችላቸው ቦታ ነው ይሄ pocket። በብልሃት እዛች ቦታ ላይ ከመገኘት በኋላ የአጥቂ አማካዮቹ ፊታቸውን ወደ ተጋጣሚ ጎል በማዞር በ through balls፣ በ driving ሩጫዎችና direct shot እድሎችን መፍጠርም ያስችላቸዋል። የቁጥር advantage መውሰድ፣ half space ኦችን ማጥቃት፣ transition ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል ሽግግሮች የኮንቴ አጨዋወት ውስጥ ያሉ ናቸው። የአንቶኒዮ ኮንቴ tactical influence በናፖሊ በአዲስ ከፍታ intensity ና discipline ይዞ መጥቷል ማለት ይቻላል። በደንብ የተዋቀረ formation፣ የተደራጀ መከላከል፣ ፈጣን ሽግግር ናፖሊን ቅርጽ እንዲይዝ አስችሎታል። የበለጠ ሚዛኑን የጠበቀና cohesive unit ም ተመልክተናል። በጣም የተዋህደ ቡድን። የኮንቴ pressing compactness እና ፈጣን መልሶ ማጥቃትም አጽንኦት የሚሰጠው ነው። አንቶኒዮ ኮንቴ በመከላከልም በማጥቃትም ናፖሊን ለተጋጣሚ ቡድን አዳጋች ኃይል አድርጎትም ተመልክተነዋል በተጠናቀቀው የውድድር ዘመን። ግን ደግሞ ይሄን ሁሉ ጥንካሬ ስናነሳ ናፖሊ እንከን የለሽ ነበር ማለት አይደለም። መሻሻል የሚገባቸው ቦታዎች አሉ። ለምሳሌ በ low block የሚጫወቱ ቡድኖችን ሲገጥም ሰብሮ መግባት የሚቸገርባቸውን በርካታ አጋጣሚዎችም ተመልክተናል። በመጪው season ም ኮንቴ ናፖሊን በ domestic ና የአውሮፓ ውድድሮች ተፎካካሪ አድርጎት ይቀጥላል ተብሎ ነው የሚጠበቀው። እንግዲህ በናፖሊ አሁን ደስታ ነው ያለው። ያለፈው የውድድር ዘመን አሸናፊ ናቸው። ፀሐይ፣ የባህር ሞገድና የአሸናፊነት ስሜት የሞላባት የድል ከተማ በስኩዴቶ ምክንያት ነው ይሄ የሆነው። አዲስ experience ለሚፈልጉ ሀብታም፣ ባለጸጋና ከበርቴ ተጫዋቾች በዚህ ክረምት ኔፕልስ ክፍት ናት። ሀብታም ከሆንክ ኔፕልስ ድንቅ ናት ይላል ቪንቼንሶ የተባለ ጋዜጠኛ ሲገልጻት። እንግዲህ ይቺ ከተማ ከሮምና ሚላን ቀጥሎ በጣሊያን ሶስተኛዋ largest ከተማ ናት። ቪንቼንሶ ስለ ኔፕልስ ሲቀጥል አንዱን ቀን በጀልባ ወደ ካፕሪ ትሄዳለህ፣ በሌላኛው ቀን ወደ አማልፊ ትጓዛለህ። ጥሩ ለመመገብ ደግሞ ወደ ፖምፔ ትሄዳለህ። ብዙ የምታደርጋቸው ነገሮች አሉ። ሀብታም ከሆንክ ኔፕልስ ማራኪ ናት፣ የሚስብ ነገር አላት ይላል። ሁልጊዜም እንደዚያ ነው ይላል ስለዚች ከተማ ሲናገር። በፖሲሊፖ ሪል ስቴቶች እንግዲህ ለአዳዲስ መጪዎች ቅንጡ ቪላዎችን ያቀርባሉ። በቅርብ ዓመታት በናፖሊ ፕሬዚዳንት በአውሬሊዮ ዴላውሬንቴስ አማላይነትና አበባይነት ከፕሪሚየር ሊግ ለሚመጡ ተጫዋቾች ነው ይህንን የሚያቀርቡት። የስካት ማክቶሚናይ ከማንቸስተር ዩናይትድ መምጣት በኋላ፣ ናፖሊን ከተቀላቀለ በኋላ ይሄ ቡድን የሴሪኤ ድል አሳክቷል። ደግሞ ድሉ ሲሳካ በስኬት ውስጥ ማክቶሚናይ ግንባር ቀደም ተጫዋች ነበር ማለት ይቻላል። ከፊልም ፕሮዲውሰርነት ወደ ክለብ ባለቤትነት የተመለሱት ሰው የስድስት ጊዜ የፕሪሚየር ሊግ አሸናፊውን ኬዲቢን፣ ኬቨን ደብሮይነን በአንቶኒዮ ኮንቴ ስብስብ ውስጥ ጨምረዋል። የኮንቴ ዘመን በናፖሊ ከጀመረ በኋላ ኬዲቢ፣ ሮሜሎ ሉካኩና ቢሊ ጊልሞርን ተከትሎ ከፕሪሚየር ሊግ ናፖሊን የተቀላቀለም ተጫዋች ሆኗል። ዝውውሩ ከዚህም በላይ ሊሆን እንደሚችል ይጠበቃል። የኬዲቢ የቀድሞ የቡድን አጋር ጃክ ግሪሊሽ፣ የዩናይትድ የመስመር ተጫዋቹ አሌሃንድሮ ጋርናቾም ስማቸው ከዚህ ቡድን ጋር ተያይዟል። ሰዎች በናፖሊ አውሬሊዮ ዴላውሬንቴስ የእሱ መንገድ የእብደት ነው ይላሉ። በእኛ አስተሳሰብ ግን ይላል ቪንቼንሶ፣ በእኛ አስተሳሰብ ለማሸነፍ የሚሞክር ፕሬዚዳንት ነው። ይሄ በግልጽ የሚታይ ነው። ነገር ግን ሁልጊዜም ፋይናንስን በማስቀደም አትራፊነትን፣ economic side ኡን በጥንቃቄ የሚመለከት እናም ደግሞ ብዙ ተጫዋቾችን የሚያዘዋውር፣ የሚሸጥ፣ የሚገዛ ነው ይላል። ይህ የናፖሊ core business ም ነበር ይላል። አሁን ግን ነገሮች ተቀያይረዋል። አውሬሊዮ ዴላውሬንቴስ የተጋጣሚዎቻቸውን ወይም የተፎካካሪዎቻቸውን ደካማ ጎን እየለዩ ነው ሲል ነበር የገለጸው። እንግዲህ ይሄ ኃይለኛና ጠንካራ የነበረው ዩቬንቱስ አሁን መልሶ መዋቅር ላይ ነው። ኤሲ ሚላን በሚቀጥለው የውድድር ዘመን በአውሮፓ መድረክ አይወዳደርም። ኢንተር ስኬታማ አሰልጣኙን ሲሞኔ ኢንዛጊን በሳውዲ አረቢያው አልሂላል ተነጥቋል። አታላንታም ቢሆን የረጅም ጊዜ አሰልጣኙን ጃንፒዬሮ ጋስፔሪኒን አጥቷል፣ ወደ ሮማ አቅንተዋል። ታዲያ ተፎካካሪዎቹ በድንገት ሲቆሙ ናፖሊ በጣም ይጠቀማል። Stable ነው አሁን፣ ከሌሎቹ ቀድሞ ብዙ አቅዷል፣ ደግሞም ፈጽሟል። እንደ ኬቨን ደብሮይነ ያለን ተጫዋች የሚያሳምንም የገንዘብ አቅም ያለው ክለብ ነው። እንደ ትራንስፈር ማርኬት ዘገባ ከሆነ ናፖሊ ከዓለም most valuable ክለቦች 30ኛ ነው፣ ከ15 የፕሪሚየር ሊግ ክለቦች በታች እና ደግሞ ከጣሊያን ክለቦች አምስተኛ ደረጃ ላይ የሚቀመጥ ክለብ ነው።
ክለቡ በ2004 ኪሳራ ገጥሞት ነበር። ከስሮም ወደ ሶስተኛው tier ወርዶ ነበረ። ከዚያም ዲላውሬንቴስ ታድጎታል። በ2007 ወደ ሴሪኤ መልሶታል። ለዲላውሬንቴስ ቤተሰብ ናፖሊ ዋና የ family business ነው። ላለፉት 10 እና 15 ዓመታት ናፖሊን ከሜዳ ውጪም በሜዳ ላይም ደግሞ በሚገባ አስተዳድረውታል ማለት ይቻላል። የተጫዋቾችን ግዢ ብቻ ሳይሆን ደግሞ ሽያጭንም በሚገባ አስተዳድረዋል። ጎንሳሎ ሂጓይንን ለዩቬንቱስ በ75.3 ሚሊዮን ፓውንድ፣ ክቪቻ ክቫራትስኬሊያን ደግሞ ለፔዤ በ59 ሚሊዮን ፓውንድ፣ ኤዲሰን ካቫኒን አሁንም ለፔዤ በ55 ሚሊዮን ፓውንድ ሸጧል። ነገር ግን ናፖሊ በ2020 ለቪክተር ኦሲሜን ዝውውር ከ70 ሚሊዮን ፓውንድ በላይ አውጥቷል። ናፖሊ እንግዲህ ቢዝነሱን የሚያሳድግበት መንገድ በጣም ግሩም ነው፣ ግልጽ ዓላማ ያለውም ነው። በዚህ ሁኔታ እንግዲህ በዚሁ ከቀጠለ ከኤሲ ሚላን፣ ኢንተር ሚላን እና ዩቬንቱስ የበለጠ powerful ከመሆንም አይሰንፍም ማለት ነው በዚሁ ከቀጠለ። ግን በዚህ በናፖሊ ቡድን ውስጥ የኮንቴ ነገር ደግሞ ደምቆ የሚነሳ ነው። ዲላውሬንቴስ የተፎካካሪዎቹን ድካም ቢለይ አሸናፊ አሰልጣኝ በመያዙ ምክንያት ነው። የተጠናቀቀው የውድድር ዘመን የሴሪኤ ዋንጫ ኮንቴ በአሰልጣኝነት ዘመኑ ለአምስተኛ ጊዜ እያሸነፈው ነው። ከተለያዩ ሶስት ክለቦች ጋር ይህንን በማድረግም የመጀመሪያው አሰልጣኝ በመሆን ጭምር ነው ያንን ያደረገው። እዚህ ቡድን ላይ አሁን ኬቨን ደብሮይነ ተጨምሯል። ሰፊ experience ያለው ነው። ኬዲቢ ናፖሊ ለመቀላቀል ክፍያውን ቀንሷል። ታውቃላችሁ መቼም ይሄንን 4.7 ሚሊዮን ፓውንድ በአመት ያገኛል። 8.5 ሚሊዮን ፓውንድ የፊርማ ክፍያ ነው። እንግዲህ ይሄም በክለቡ ሁለተኛው ከፍተኛ ክፍያ የሚያገኝ ተጫዋች ያደርገዋል ከሀገሩ ልጅ ሉካኩ ቀጥሎ። ጥያቄው ግን አንቶኒዮ ኮንቴና ዴላውሬንቴስ ተጫዋቾችን ከፕሪሚየር ሊግ ለምን በውድ ዋጋ ያዘዋውራሉ የሚለው ነው የብዙዎች ጥያቄ። በተደጋጋሚ ወደ ፕሪሚየር ሊግ ይመለከታሉ። ደግሞም target ያደረጓቸውን ተጫዋቾች ፊርማ ሲፈጽሙ እንመለከታለን። ግን ለምንድን ነው ወደ እንግሊዝ ፕሪሚየር ሊግ ማተኮር የፈለጉት የሚለው የብዙዎች ጥያቄ ነው። አንዳንድ ተጫዋቾች እንግዲህ በፕሪሚየር ሊግ top moment ላይ አይገኙ ይሆናል። ነገር ግን ወደ ኢታሊ ሲመጡ በሊጎች ንጽጽር አለመመጣጠን፣ በሴሪአውና በፕሪሚየር ሊጉ መካከል ባለው ልዩነት ወይም አለመመጣጠን ምክንያት በፕሪሚየር ሊግ ከ10 6 የሚሰጠው ተጫዋች በሴሪኤው የ8 ከ10 ተጫዋች ነው። ስለዚህ ሴሪኤ በእድሜ የገፉ ተጫዋቾች ያሉበት ነው ማለት ይቻላል። በተጠናቀቀው የውድድር ዘመን በሴሪኤው ናፖሊ በአማካይ second oldest side ነበረ። 28 ዓመት ከ2 ወራት፣ በኢንተር ብቻ ነበር የሚበለጠው። የኢንተር 29 ዓመት ከ1 ወር ነበር እና ብዙ እድሜያቸው የገፋ ተጫዋቾች በፕሪሚየር ሊጉ አቅም ቢያንሳቸው ወደ ጣሊያን ሴሪያ ሄደው ደግሞ በጥሩ ብቃት ሲገለጹ እንመለከታቸዋለን። የናፖሊ እቅድ እንግዲህ አሁን የሴሪኤውን ዋንጫ ማሸነፍ ብቻ አይደለም፣ የዝውውር ገበያውንም ማሸነፍ ነው። ኬዲቢ የክረምቱ ፈራሚ ሆኗል። የፕሪሚየር ሊጉ legend ነው። በማራዶና ጥላ ሞገስ ተሰጥቶታል። ይሄ ፊርማ ወይም ዝውውር እንግዲህ ለናፖሊ በጣም ትልቅ ነው። ጡረታ የወጣውንም እረፍት ላይ የነበረውንም የማራዶናን 10 ቁጥር መለያ ለቤልጅየማዊው ሲሉ እንግዲህ መልሰውታል። የሆነው ግን ለልምምድ ነው። በፉክክር ጨዋታዎች ግን 11 ቁጥር ይለብሳል። ኬቨን ደብሮይነ እንግዲህ cross ኦቹ የሉካኩ ወይም የማክቶሚናይ የጭንቅላት ኳሶች በየሳምንቱ የሚደጋገሙ የሜዳ ላይ ትዕይንቶችም እንደሚሆኑ ይጠበቃል። የኬዲቢ እንግዲህ የ assist king እንደነበር ይታወቃል በፕሪሚየር ሊጉ። አሁን ደግሞ እነዚህ ሁለት ተጫዋቾች በፊት መስመር ላይ ይገኛሉ። የማክቶሚናይ transition ደግሞ የሚገርም ነው። ናፖሊንም transform ያደረገበት መንገድ የሚደንቅ ነው። ሉካኩም ደግሞ አለና እነዚህ cross ኦች እነዚህን ሁለት ተጫዋቾች የሚያገኙ ከሆነ week in week out ጎሎችን የማንመለከትበት ምክንያት አይኖርም እና ይሄ ይጠበቃል። ከኬቨን ደብሮይነ በኋላ left wing ም ተከትሏል። ኖዋ ላንግ ተጫዋቹ እግሮቹን የሚጠቀሙበት ትክክለኛው ሰዓት ደርሷል እየተባለ ነው። የፒኤስቪ ኤንድሆቨን ተጫዋች ነው። በ63 ጨዋታዎች 26 የጎል involvement ነበረው በፒኤስቪ ቆይታው። የ career ኡ ምርጡ ዓመት እንደሚሆን ይጠበቃል። በናፖሊ በ28 ሚሊዮን ዩሮ ብቻ አግኝተውታል ይህንን ተጫዋች። ተከላካዩም ደግሞ ተጠናክሯል። የናፖሊ በዝውውር ተደግፏል ማለት ይቻላል። የሉካ ማሪያኑቺ ኢንቨስትመንት የወደፊቱ ከሆነ ሳም ቡክማ ደግሞ የአሁኑ ነው ማለት ይቻላል። በተጠናቀቀው የውድድር ዘመን ከሴሪኤ ምርጥ center halves አንዱ በቦሎኛ የተገለጠ ተጫዋች ነው። የ26 ዓመቱ የደች ሰው የስኩዴቶ አሸናፊውን ተቀላቅሏል በ31 ሚሊዮን ዩሮ። በእርግጠኝነት ኮንቴ ይወደዋል ይሄንን ተጫዋች። በመጨረሻም ሉካኩ አዲስ ጓደኛ አግኝተዋል። በአጥቂ ቦታ ዳርዊን ኑኔዝን በመጠበቅ አይቆይም። የኔፕልሱ አሰልጣኝ የሚቀርበውን ሰው መልምሏል። ወደ ኡዲኒዜ ነው አጥቂውን ሎሬንሶ ሉካን። በተጠናቀቀው የውድድር ዘመን ያስቆጠራቸው 12 ጎሎች እንዳው ልብ አይሞሉ ይሆናል። ነገር ግን ከኬቨን ደብሮይን እና ሉካኩ ጋር በጋራ የ26 ዓመቱ አጥቂ በዲዬጎ ማራዶና ብዙ የተሻለ ነገር ግን እንደሚጠብቀውም ይታመናል። የአንቶኒዮ ኮንቴ እንግዲህ ናፖሊ በጣም የሚደንቅ ጊዜን ነው ያሳለፈው። የተጠናቀቀው የውድድር ዘመን ለመልቀቅም ተቃርቦ ነበር። ግን ከዛ በኋላ ነገሮች በጣም ተስተካክሎ አንቶኒዮ ኮንቴን በናፖሊ ቆይቶ አሁን አንቶኒዮ ኮንቴ ዝውውሮችን ይፈልጋል። አውሬሊዮ ዴ ላውሬንቴስ ይፈጽማል። በሚቀጥለውም የውድድር ዘመን ናፖሊን ጠብቁት።